ኢትዮጵያውያን እንደ ብዝሃነታችን መጠን በአንድነት ለሀገራችን ብሔራዊ ጥቅም መከበር መትጋት ሲጠበቅብን እርስ በርስ መገፋፋታችን ሀገራችን መጠቀም የሚጠበቅባትን እንዳታገኝ አድርጓታል ይላሉ የጌዲዮ አባገዳዎች። ሀገራችን በምስራቅ አፍሪካ ቀጠና ተጽዕኖ ፈጣሪነቷን በበለጠ እንድታጠናክርና ብሔራዊ ጥቅሟን እንድታስከብር ሁላችንም ወደ ፍቅር መንገድ መመለስ ይኖርብናል ብለዋል።
የአገርን ለውጥ ለማየት ኢትዮጵያን ማስቀደም የምንፈልግ ከሆነ ሁሉንም ነገሮችን የባህል ሽማግሌዎችም ጉዳዩ የሚመለከተው ዜጎች በሙሉ በውይይት እየተሳተፍን ችግሮቹ ተፈተው አገራችን ወደ ተሻለች አገር ካደጉት አገሮች ተርታ እንድትሰለፍ የጋራችን የበኩላችን መወጣት መወያየት ያስፈልገናል።
ኢትዮጵያ በቀጠናው ብሔራዊ ጥቅሟን ለማሳካት አቅዳ እየሰራችበት ያለችውን ስራ በስኬት ትፈጽም ዘንድ ኢትዮጵያውያን በሀገረ ብሔር ግንባታ ላይ እንዲተባበሩ ማድረግ ይገባል ይላሉ። ለዚህም ዜጎች ብሔራዊ ጥቅምና ሀገረ ብሔር ግንባታን በሚገባ እንዲረዱ በትኩረት ሊሰራበት ያስፈልጋል ይላሉ።
ሁሉም ግንዛቤ እንዲያገኝ ከተደረገ ልዩ አካባቢያዊ ውህደትና ትብብር የሚመሰረት ነው የሚሆነው። ጦርነቶች ሊኖሩ ይችላሉ። እነዛ ጦርነቶች መፍትሄ በሚፈለግባቸው ሁኔታዎች በባህላዊም ቢሆን በሰላም ሚኒስትር በሚካሄደው የሰላም መንገዶች፣ በሀገራዊ ምክክርም ይህንን ነገር ወደ ታች ወደ normalization ማምጣት ስለምንችል ጥሩ track ላይ ነን ያለነው፣ ጥሩ መስመር ላይ ነን ያለነው።
የኢትዮጵያን ብሔራዊ ጥቅም ማስከበር የሁሉም ዜጋ ኃላፊነት እንደሆነ የዲላ ዩኒቨርሲቲ ፕሬዝዳንት ዶክተር ኤልያስ አለሙ ይገልጻሉ። በዚህም ዜጎች ነገን መልካም ለማድረግ የበለጸገች ኢትዮጵያን ለመፍጠር የሀገራቸውን ጉዳይ ማስቀደም ይጠበቅባቸዋል ብለዋል።
ዜጎች ከአጭር ጊዜ ትርፍ ይልቅ የሀገሪቱን ረጅም ጊዜ ግቦች ማስቀደም በድንበር ተሻጋሪ ልማቶች፣ በትምህርት፣ በንግድ ወይም በባህል ልውውጥ ላይ በንቃት በመሳተፍ የኢትዮጵያ ብሔራዊ ጥቅምና ለቀጠናዊ ትስስር ስኬታማነት ከፍተኛ አስተዋጽኦ ማበርከት ይጠበቅባቸዋል።
የከፍተኛ ትምህርት ተቋማት ምሁራን የኢትዮጵያን ብሔራዊ ጥቅም ለማስከበር ግንባር ቀደም ሚና መጫወት እንዳለባቸው ነው የዩኒቨርሲቲ ፕሬዝዳንት የተናገሩ። ለዚህም የሀገሪቱ ከፍተኛ ትምህርት ተቋማት ለምሁራን ምቹ ሁኔታዎችን በመፍጠር ድንበር ተሻጋሪ ስራዎች ማከናወን እንደሚጠበቅባቸው አስገንዝበዋል።
ዩኒቨርሲቲዎች ድንበር ተሻጋሪ የልማት እንቅስቃሴዎችን በማበረታታት ችግር ፈቺ ቴክኖሎጂዎችን በመፍጠር ተማሪዎችን በመለዋወጥና በጋራ ምርምሮችን ለመስራት የሚያስችል የዩኒቨርሲቲዎችን አሊያንስ በመመስረት የሀገርን ሉዓላዊነት ማስጠበቅ።
ኢትዮጵያ በቀጠናው ማግኘት የሚጠበቅባትን ብሔራዊ ጥቅም እንድታሳካ የውስጥ ችግሮቻችን መፈታት እንዳለባቸው አንጋፋው ዲፕሎማትና በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ይገልጻሉ። በእኛ መካከል ያሉ ነገር ግን በቀላሉ ሊፈቱ የሚችሉ ችግሮቻችን የሀገራችን ብሔራዊ ጥቅም እያሳጡን ስለሚገኙ ኢትዮጵያውያን ወደ ዘላቂ ሰላም ግንባታ መመለስ ይኖርብናል ብለዋል።
በሀገር ደረጃ ደግሞ አንድነታችንን ማጠናከር፣ ብዝሃነታችንን ማክበር፣ ልዩነቶቻችንን በሰላማዊ በሆነ መንገድ በውይይት በክብ ጠረጴዛ ዙሪያ ቁጭ ብለን መፍታት ያስፈልጋል። የእርስ በርስ ትውውቃችንን ማጠናከር፣ ከሀገር አልፎ አካባቢያዊና ዓለም አቀፋዊ ትስስር ያለውን ፋይዳ ማጤን ይጠበቅብናል።
ያለፉ ታሪኮቻችንን ቆጥረን እርስ በርሳችን ከተገፋፋን ለታሪካዊ ጠላቶቻችን እድል በመፍጠር የሀገራችንን ብሔራዊ ጥቅም አሳልፈን የምንሰጥበት እድል ሰፊ ነው ብለዋል። ታዲያ ይህ አካሄድ ወደፊት ሊያሻግረን አይችልምና ከዚህ ስሜት ወጥተን በቀጠናው ተጽዕኖ ፈጣሪና ሀያል ኢትዮጵያን መፍጠር ላይ ማተኮር አለብን ብለዋል።
ያለፈውን ታሪክ ከጥንካሬውና ከድክመቱ ለመማር ካልሆነ በስተቀር ለዛሬው ግንኙነታችን መነሻው እሱ መሆን የለበትም። ባለፈው የተነዛነዝ ስላለፈው ብቻ እየቆዘምን የምንኖር ከሆነ የትም አንደርስም። ለዚህ ነው አውሮፓን ያነሳሁት። ጀርመንና ፈረንሳይ እኮ ደም ተቃብተዋል በሁለተኛው ዓለም ጦርነት። ዛሬ ግን በአንድ ሰዓት ይነግዳሉ፣ አንድ ላይ ይኖራሉ። ስለዚህ እኛም በዚህ ደረጃ ነው የውስጥ ችግራችንን መፍታት፣ ከውስጥ መጠናከር፣ ከውስጥ አንድ መሆን ይጠበቅብናል።
ኢትዮጵያ በቀጠናው ማግኘት የሚጠበቅባትን ብሔራዊ ጥቅም እንድታገኝ የሀገር ብሔር ግንባታ በቀዳሚነት ትኩረት የሚሰጠው መሆኑን በሰላም ሚኒስቴር የብሔራዊ መግባባት ዴስክ ኃላፊ አቶ ገዛኸኝ ጥላሁን ይገልጻሉ። ሀገረ ብሔር ግንባታው መሰረት እንዲይዝ ልሂቃን በሀገራቸው ብሔራዊ ጥቅም መከበር ላይ መስራት የሚችሉባቸውን መድረኮች ማመቻቸት እንዲሁም ከተቋማት ጀምሮ እስከ ማህበረሰብ በትኩረት እየተሰራ መሆኑን ተናግረዋል።
የመንግስት መዋቅር አገልግሎት ሲሰጥ ደንበኞች ወደሱ ሲመጡ ከልብ በመነጨ በሀገራዊ ፍቅር፣ በሀገራዊ ስሜት ያ ተገልጋዩ በመኖር ነው የኔ ህልውና ያለው በሚል መንፈስ ማገልገል መስራት አለበት። ከዚህ ጋር የሚነሱ ብዙ ችግሮች ስላሉ ማለት ነው። የመንግስት መዋቅሩን ቀጥሎ በሁለተኛ እያወያየንበት ያለው ሁኔታ አለ። ለማህበረሰብ ደግሞ የተለየ platform እንደዚህ አጀንዳዎችን እየቀረጽን እንደገና ደግሞ ከታችም አጀንዳዎች እየመጡ ምክክር የምናደርግበት ሁኔታ ነው።